ወይዘሮ አበበች ገበየሁ በፍልውሃና አካባቢው በደመቀ መንደር ልጆቻቸውን ወልደው አሳድገውበት ነበር። ነገር ግን ለሀገር ልማት ይፈልጋል ተብሎ ተለዋጭ መኖሪያ ስፍራ ሲሰጣቸው የመጀመሪያዋ ተነሽ እንደሆኑ ይገልጻሉ።
የመጀመሪያ እምብርቱ የተነሳን እኛ ነን። አልታድ እኛ ነን መተን እዚህ የሰፈርን፣ ከጅብ ጋራ ከጫካ ጋራ ስንቱን ራብ ስንቱን ምኑን አሳልፈን እዛም ቀበሌ ቤት ውስጥ ነው ያለው።
ይህ ብቻ አይደለም። በልማት ሲነሱ የሰፈሩበት አልታድ መንደር ብዙ መሰረተ ልማትና መሰል አቅርቦቶች እንደ ዛሬው ባለመኖሩ የተነሺ ልጆች ትምህርታቸውን ለመማር ረጅም ጉዞ ያደርጉ እንደነበር ያስታውሳሉ።
በልማት ተነስተን ስንመጣ ወደዚህ ሰፈር የመጣንበት ሰዓት ላይ ምንም አይነት ልማት የሌለበት ሰዓት ነበርና ከዛሬ 20 ምናምን ዓመት በፊት ብዙ መስዋዕትነት ከፍለዋል ቤተሰቦቻችን። እኛም ብዙ መስዋዕትነቶች ከፍለን ነው ትምህርት ራሱ ስንማር፣ ትምህርት ቤት እንኳን ስንሄድ ብዙ መስዋዕትነት ከፍለን ነው ትምህርታችንን ተምረን የጨረስነውና እነዚህ ሁሉ ነገሮች አሁን ልማቱ ተስፋፍቶ ሰፈሩ ያማረበት ሆኖ ቤቱ የግላችን ሳይሆን ከነገ ዛሬ ደግሞ ከዚሁም ቦታ ላይ ትለቃላችሁ፣ ዙሪያችሁ ባለሀብት ስለከበበው ባለሀብት ሊወስድባችሁ ነው፣ የተለያዩ ውዥንብሮች ይነሱ ነበር።
በበኩሌ ወረቀት ባየ ቁጥር እደነግጣለሁ። የሚያስወጡኝ እየመሰለኝ ከቀበሌ እንኳን ለሌላ ነገር ብመጡ በቃ ውጪ ብሎ ደጅ የሚወረውሩ ይመስላል። ትንሽ ቢያመኝ እንኳን በቃ ልጆቼን ደጅ ላይ የምንገላቱ ነው የሚመስለኝ። ዛሬ እኔ እንጃ ቃላት ያጥረኛል።
እነዚህ 1384 የሚጠጉ አባወራዎች የሞቀ ቤታቸውንና የሚመኩበትን ይዞታቸውን ለልማት ለቀው አልታድ ወደ ተሰኘው የመኖሪያ መንደር ሲያቀኑ የይዞታ ማረጋገጫ ደብተር አልተሰጣቸውም ነበር። ይልቁንም ለቀበሌ በየወሩ የሚጠበቅባቸውን ክፍያ በኪራይ መልክ ይከፍሉ ነበር እንጂ። የአዲስ አበባ ካቢኔም ባሳለፈው ውሳኔ መሰረት እነዚህ ከ1300 በላይ የልማት ተነሽ አባወራዎች የይዞታ ማረጋገጫ ያገኙ ዘንድ ነው።
ሁላችሁም ካርታችሁን የምትወስዱት ከክፍለ ከተማ ነው። መጀመሪያ ቤቶች በየወረዳችሁ ያለውን ውሎች፣ ከቤቶች ጋር የነበረውን ውል አስተላልፎ ለመሬት ማኔጅመንት ለክፍለ ከተማው ይሰጣል። ከዛ በኋላ ሁላችሁም ጥሪ እየተደረገላችሁ ካርታችሁን የምትወስዱ ነው የሚሆነው። ከውሳኔ ከወሰንበት ቀን ጀምሮ፣ ከሰኞ ጀምሮ ስራቸውን እየሰሩ መረጃ እያደራጁ ያሉ የቤቶች ሰራተኞችም አሉ፣ የክፍለ ከተማም እንዲሁም እናንተ ጋር ያሉ ኮሚቴዎች አብረው እየሰሩ ነው ያሉት። ስለዚህ ሁሉም ሌላ ህገወጥ የሆነ ነገር ባልገባ መልኩ 1384 ህብረተሰብ ካርታውን ስለሚያገኝ በትዕግስት ጥሪ ሲደረግላችሁ ክፍለ ከተማ እየቀረባችሁ ካርታችሁን እንድትወስዱ እንጠይቃለን።
ነዋሪዎችም የከተማ አስተዳደሩ በወሰነው ውሳኔ ከፍተኛ ደስታ እንደተሰማቸው በምስጋና ጭምር ገልጸዋል።
ካርታም እንደሚሰጠን በድሮ ግምት እንደምንገዛ ተነገረን። ደስ ብሎኛል በጣም። እኔ እንጃ ከመጠን በላይ ነው። እኔ እንጃ ሌሊት ራሱ እዛ ስሰማ ተኝቼ አላደርኩም። የደስታ ብዛት ማለት ነው። ዛሬ ጎኔ መሬት ነክቶ ይተኛል ማለት ነው።
እኔ እንኳን የምሞት ብዙ ልጅ ቀብራለሁ። የልጄ ልጆች፣ የሞት ልጆች ያለ አንድ ልጄ ማርፍለት በጣም ኢትዮጵያ ይለምልምልኝ።
እነዛን ውዥንብሮች ነው እንግዲህ አሁን ከንቲባ ጽሕፈት ቤቱ የፈታልን። ዛሬ እኛ ባለ ይዞታዎች ነን፣ የቤት ባለቤቶች ነን።
የከተማ አስተዳደሩ የነዋሪዎችን መሰረታዊ ችግሮችና የመልካም አስተዳደር ጥያቄዎችን ለመፍታት ቁርጠኛ በሆነበት ሰዓት የዚህ አይነት ምላሾችን እየሰጠን ከህዝቡ ጎን እንቆማለን ያሉት ምክትል ከንቲባው ኢንጂነር ታከለ ኡማ፣ ይህ ከግብ እንዲደርስ ጉልህ ሚና ነበራቸው ያሏቸውንም አቶ ጃንጥራር አባይን ጨምሮ ለሌሎችም ባለድርሻ አካላት ነዋሪዎቹ ምስጋናቸውን ችረዋቸዋል። ለነዋሪዎቹም በመድረኩ ላይ የተገኙት ኢንጂነር ታከለና አቶ ጃንጥራር መልእክታቸውን አስተላልፈውላቸዋል።
ለልማት ብላችሁ ስለተነሳችሁ መንግስት ያመሰግናችኋል። ደግሜ እላለሁ፣ ይሄኛው በተለይ የሸራተን ማስፋፊያ በተለያዩ ምክንያቶች እንዴት እንደተነሳችሁ ይታወቃል። ሳይለማ እንዴት እንደቆየም ይታወቃል። ዋናው ግን ዛሬ ልነግራችሁ የፈለግኩት ከልማቱም ደግሞ እንደምትቋደሱ ማምንበት የሸራተን ማስፋፊያ አሁን የሸገር ፕሮጀክት ለእናንተ የማስታወሻ ሐውልት ሆኖ ይቀጥላል።
በእንደዚህ አይነት ህይወት ውስጥ ለቆዩ ሰዎች ደስታን መፍጠር ያክል የሚያስደስት ፍጹም ነገር የለም። ከዚህ አኳያ በድጋሜ እንኳን ደስ አላችሁ። ያው መንግስት ቢዘገይም በተለያየ መንገድ ያልመለሳቸውን ጥያቄዎች እየመለሰ እናንተ ጋር ከእናንተ ጎን እንደሚቆም ያረጋገጠበት አንድ መገለጫ ነውና አዲሱ ዓመት የደስታ፣ የፍቅር፣ ሁላችንም አንድ የሚያደርግ ኢትዮጵያ ሀገራችንን የሚባርክ ዘመን እንዲሆን እመኛለሁ። አመሰግናለሁ።